እናት አባት በጣም የሚጋጭ ከነበረ፣ የአባት ወይ የእናት ባህሪ ወይ አሳዳጊ ባህሪ በጣም ተለዋዋጭ ከነበረ፣ የሆነ ሰዓት በጣም ጥሩ ናቸው፣ የሆነ ሰዓት መጥፎ፣ or ደግሞ ልጁን በጣም የሚያስደነግጡበት ጊዜ ይኖራል ምናምን። አሁን ብዙ ጊዜ ሱስ ውስጥ ምናምን የሚገኙ የቤተሰብ አካላት ካሉና ሁሌ ከዛ የቤተሰብ አካል ጋር interact የሚያደርግ ከሆነ ያ ህፃን ልጅ፣ ያ ሰው ጠጥቶ ወይም ደግሞ whatever high ሆኖ ሲመጣ የሚኖረው ባህሪና sober በሚሆን ሰዓት ደግሞ የሚኖረው ባህሪ እጅግ በጣም ይለያያል። እና ያንን ተለዋዋጭ የሆነ ባህሪ navigate ለማድረግ ምን develop ማድረግ ይጀምራሉ እነዚህ ልጆች? Safety ው የለም። Already safe አይደለሁም ብለው አምነው ነው የሚነሱት። ማለት ከባድ unsafety ኖሮ ነው attachment style ኦቹ build የሚያደርጉት። በምን አይነት መልኩ ነው ግን ከዚህ unsafety ጋር cope ለማድረግ የሞከሩት? በጣም tune in አድርጎ የዛን ሰው ባህሪ በማጥናትና በመረዳት እያንዳንዷን ጥቃቅን information ሰብስበው ዛሬ ባህሪው ወይም ደግሞ እያሳየኝ ያለው የፊት ገጽታው ላይ የምናነበው ነገር ምንድን ነው? ስለዚህ በምን አይነት መልኩ ይሄንን ሰው please ባደርግ ነው ወይም ደግሞ በምን አይነት መልኩ behave ባደርግ ነው ያን safety ን ላስጠብቅ የምችለው ይሆናል ማለት ነው። So ይሄ hyper vigilant መሆን ምን አንድ ላይ አብሮ አያይዞ ይመጣል? እጅግ በጣም ከራስ መውጣትና ሰዎችን እጅግ በጣም ለማንበብና ለመተንበይ መሞከር። ስለዚህ እነዚህ ልጆች በጣም ጎበዝ ሊሆኑ ይችላሉ። ሰው ማንበብ ላይ፣ ሰው መረዳት ላይ፣ እያንዳንዷን ጥቃቅን ነገር አይቶ pattern አግኝቶ ችግር አለ ለማለት እና ከዛ ችግር ጋር በምን አይነት መልኩ cope ማድረግ እችላለሁ፣ በምን አይነት strategy survive ማድረግ እችላለሁ ያንን environment ይሆናል ማለት ነው።
ሰላም፣ እንዴት ናችሁ? በ Greatness School ስር ከሚሰጡ ስልጠናዎቻችን መሀል የመሰረታዊ የንግድ ስራ ስልጠና ነው። ይሄ ዝግጅት ወይም ትምህርት እኔ ካለፍኩበት የንግድ ህይወት፣ በተለይ ደግሞ በጣም ተቸግሬ ካለፍኩባቸው ሂደቶች ተነስቼ ነው create ያደረኩት። ለብዙዎች በተለይ ደግሞ ንግድ ለመጀመር ለሚያስቡ በጣም ይጠቅማል ብዬም አምናለሁ። አሁን እየወሰዱ ያሉ ተማሪዎቻችንም ይህንን ነው የሚነግሩን። ስለዚህ ለመጀመር ለመግባት ወደ ንግድ እያሰባችሁ ከሆነ ወይም ደግሞ ጅማሬው ላይ ካላችሁ እዚህ ትምህርት ውስጥ ያሉት እውቀቶች በጣም ያግዛሉ፣ ሂደቱን በጣም ቀላል ያደርጋሉ። ሙሉ መረጃውን በምናስቀምጠው ስልክ ማግኘት ትችላላችሁ።